ያቺ ቀን መጋቢት 27 ትላንትና ዓርብ ማለት ነው። ስቅለቱ የተፈጸመባት ትክክለኛዋ ዕለት ነች። አባቶቻችን ግን ስርዓት ሰርተውልን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ 3 ቀንና 3 ሌሊት በከርሰ መቃብር አድሮ እሁድ ዕለት ትንሣኤውን ስለገለጸ ስቅለቱ ከዓርብ ትንሣኤው ከእሁድ መውጣት ስለሌለበት ስርዓቱን ሰርተውልን ከፊታችን በምንጠብቀው ስቅለት በዓል ማለት ነው። በዛም ቀን ስቅለቱን እናከብራለን እንጂ ጥንተ ስቅለቱ መድኃኒታችን ኢየሱስ ክርስቶስ መስቀል ላይ የዋለባት ዓርብ የትላንትናዋ ዓርብ ነች እና ገጥሟል። ዓርብ ቀን ውሏል። ያው ይሄ በ7 ዓመት ነው አንድ ጊዜ ዞሮ የሚመጣ ነው እና ትላንትና እንዳሉትም ያው አበይት በዓላት ተሰብስበዋል። እንግዲህ በዚህ እሑድ ይሄ ያው ምጽአት ቅድም የተነገረን የሚነገርበት ነው። ስለ ምጽአት ያስተማረበት ነው። ይህም አበይት በዓል ነው። ስቅለቱም እንደዛው ነው እና ወደፊት እናከብራለን። ግን የትላንትናው ዓርብ ጥንተ ስቅለቱ የተሰቀለበት መስቀል ላይ የዋለበት ለሰው ልጆች ድነት ሲል መከራ የተቀበለበት እንግዲህ ያው ሕማማቱ፣ ግርፋቱ ብዙ ነገር አብሮ አለው። ያንን ያው ሳምንት ሙሉ በሕማማቱ የምናስብበት ወደፊት ያለው ትናንትና ግን መስቀል ላይ የዋለበት ቀን ነው የትናንትና።
ይህ ይስጥልን። የተደበቁ ሰባክያን ነበሩ።